It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ከእናንተ ጋር የሚያገናኘንን የእኛን የዩቲዩብ ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞችን ስናወጣ መልእክት ይድረሳችሁ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን እገዛ አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላበረታችሁን፣ ለደገፋችሁን በሙሉም ምስጋናችን እጅግ ከፍ ያለ ነው። በጣም እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ደግሞ በዚህ ሰዓት ዳግም ስለተገናኘን በጣም እጅግ በጣም ደስ ብሎናል። የሰሞኑ የማንቸስተር ዩናይትድ መነጋገሪያ፣ ለማንቸስተር ዩናይትድ ደጋፊዎች ደስታን የመለሰ፣ በፊታቸው ፈገግታ እንዲታይ ምክንያት የሆነው አማድ ዲያሎ፣ የማንቸስተር ዩናይትድ እና የአማድ ዲያሎ የውል ዘመን ከማብቃቱ በፊት አማድ ዲያሎ በማንቸስተር ዩናይትድ እያደረገ ያለውን ነገር ከግምት ውስጥ በማስገባት ማንቸስተር ዩናይትዶች አዲስ የውል ስምምነት ሊያቀርቡለት ይገባል እየተባለ ነው። እንግዲህ አማድ ዲያሎን በማንቸስተር ዩናይትድ ማሊያ ማየት ከጀመርን ጥቂት ጊዜ ስለሆነ አላስተዋልነው፣ እንደዛ አልተሰማን ይሆናል እንጂ አማድ ዲያሎ የማንቸስተር ዩናይትድ ተጫዋች ከሆነ 4 ዓመት ተቆጥሯል። በእነዚህ 4 ዓመታት ማንቸስተር ዩናይትድ ይህንን ልጅ አስፈረመው እንጂ፣ ለዝውውሩ 30 ምናምን ሚሊየን ፓውንድ ከፈለ እንጂ ልጁን ወደ ሜዳ ማሊያውን አልብሶ ብዙ አላስገባውም፣ ብዙ አላመነውም። ግን የዚህ ልጅ በጣም ብዙ ነገሮቹ ይገርማሉ። በእነዚህ በሚገርሙት የአማድ ዲያሎ አንዳንድ ጉዳዮች ላይ ሐሳብ እንለዋወጣለን። እንዲሁም በማንቸስተር ዩናይትድ እና በአማድ ዲያሎ መካከል የተፈረመው የውል ስምምነት የዘንድሮ የውድድር ዓመት ሲያበቃ ያበቃል፣ ውላቸው ይጠናቀቃል። በእርግጥ ማንቸስተር ዩናይትድ ለተጨማሪ አንድ ዓመት ውሉን ለማራዘም ነፃነት አለው። ግን ዝም ብሎ የተሰጠ ነፃነት ሳይሆን አማድ ዲያሎ የፈቀደ እንደሆነ ተብሎ የተቀመጠ ነፃነት ነው። ለ12 ወራት ውሉን ማራዘም። አሁን ማንቸስተር ዩናይትድን የሚደግፉ ሰዎች ስለ አማድ ዲያሎ የሚሰማቸውን ስሜት ከግምት ውስጥ ስናስገባ ግን ለልጁ ሊሰጠው የሚገባው የውል ስምምነት ወይም አዲስ ኮንትራት ከነዚህ 12 ወራት ያለፈ፣ ለቀጣዮቹ ተከታታይና ረጅም ጊዜያት ልክ እንዳሁኑ፣ ልክ እንደ ሰሞኑ በማንቸስተር ዩናይትድ ደጋፊዎች የመደሰት ሰበብ፣ የመደሰት ምክንያት ሆኖ እንዲቀጥል ኮንትራቱ ረዘም ላለ ዓመት ሊሰጠው ይገባል ነው ጥያቄው። ለምን እንላለን። አማድ ዲያሎ አዲስ ኮንትራት ይገባዋል ስንል ስሜት ብቻ ይዘን ሳይሆን ምክንያት ኖሮውን ማውራት ስላለብን፣ ሰሞኑን የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አንድ ውሳኔ ወስኖ በዛ ውሳኔ ዙሪያ እስካሁን ድረስ ያልበረደ መነጋገር አለ። የደርቢ ጨዋታ ላይ ማርከስ ራሽፎርድንና አሌሃንድሮ ጋርናቾን ተቀያሪ ቦታ ላይ እንኳን እንዳናያቸው አደረገ። ጭራሽ ሙሉ በሙሉ ከምርጫው ውጪ አደረጋቸው። እነዛ ልጆች የደርቢው ጨዋታ በሚከናወንበት ጊዜ በልምምድ ስፍራ እንዲውሉ፣ ጨዋታውንም በቤታቸው ሆነው በቴሌቪዥን እንዲመለከቱ ግድ ሆነ። አሞሪም ስለወሰነ ያየባቸውን ያልወደደውን ነገር፣ ሊገኙበት የሚገባውን ትክክለኛ ደረጃ ይዘው ባለመገኘታቸው በልምምድ ወቅት ሊሆን ይችላል፣ በጨዋታ ወቅት ሊሆን ይችላል፣ ከተጫዋቾች ጋር ባላቸው ተግባቦት ሊሆን ይችላል። አመጋገብ፣ አለባበስ፣ እያንዳንዷ ነገር ታይታ ተመዝና የተወሰነች ውሳኔ እንደሆነ ነግሮናል። ማጥፋት ያስቀጣል። አሁን ማንቸስተር ዩናይትድ ቤት ውስጥ በገደምዳሜው አትታለፊ፣ እባክህ እባክህ አትባይም።
ልክ ካልሆንሽ ልክ አለመሆንሽን እንዲህ እየተቀጣሽ እንድናውቀው ጭምር ይደረጋል፣ ይወሰናል። እናም ከትልቅ ጨዋታም ውጭ ልትደረጊ ትችያለሽ። አንቺ በፍጹም ከማንቸስተር ዩናይትድ በላይ እንዳልሆንሽ በውሳኔው ያስታውስሻል ሩበን አሞሪም። ያጠፋ የሚቀጣ ከሆነ፣ ያጠፋ እንዲህ ያለ እርምጃ የሚወሰድበት ከሆነ እንደ አማድ ዲያሎ ልክ ሲኮንስ ነው ደግሞ ጥያቄው። ፈገግታ መላሽ ስትሆኝስ፣ ጉብዝናሽ መነጋገሪያ ሲሆንስ፣ ባለፉት ዓመታት ያልተቻለውን ማንቸስተር ሲቲን በኢትሃድ ስቴዲየም የማሸነፍን ክብር መላሽ ስትሆኝስ፣ መቅጣት ከተቻለ መሸለም፣ መቅጣት ከተቻለ እንዲሁ ደግሞ አዲስ ኮንትራት በመስጠት ለጉብዝና እውቅና መስጠት፣ ለተጫዋቾቹ አስተዋጽኦ እንዲህ ባለው ውሳኔ ክብር መለገስ ተገቢም ልክም አስፈላጊም ነው የሚሆነው። ማንቸስተር ዩናይትድ ያንን ሊያደርግ እየተዘጋጀ ነው። ለሚገባው ለአማድ ዲያሎ ውሉ ከማብቃቱ በፊት አዲስ ኮንትራት ይቀርብለታል። ማንቸስተር ዩናይትድ ጥር ላይ ገንዘብ አውጥቶ አዲስ ተጫዋች ወደ ቡድኑ ሊቀላቅል አይችልም፣ ይከብደዋል። ያለበትን የፋይናንስ ሁኔታ፣ ከፋይናንስ ጋር ተያያዥነት ያላቸውን ጉዳዮች በተመለከተ የተለያዩ ነጥቦችን ስናነሳ ስለነበረ ለማንቸስተር ዩናይትድ ቀላል አይሆንም በጥር ገበያ አዲስ ተጫዋችን ለማስፈረም። በቀደምም ስናነሳ ነበረ። አዲስ ተጫዋች ከማስፈረም በፊት አንዳንድ ተጫዋቾችን መሸኘት፣ ከነዛ ተጫዋቾች ከሚሸኙ ተጫዋቾች የሚገኘውን የዝውውር ገንዘብ የአካውንት ማስተካከያ አድርጎ መጠቀም፣ እናም ገበያ መውጣት፣ ይሄ ነው ቅደም ተከተሉ። ይህንን ደግሞ አሞሪም ያውቃል ተባለ። ስለዚህ ለጥር የሚደርስ አዲስ ተዘዋዋሪ ተጫዋች ወደ ማንቸስተር ዩናይትድ ከሌለ ለማንቸስተር ዩናይትድ ጥር ጠቃሚ የሚሆነው የውል ዘመኑ ሊያበቃ 6 ወር የቀረውን አማድ ዲያሎን አዲስ ኮንትራት መስጠትና ትልቅ ስራ መስራት ነው። ከማብቃቱ በፊት፣ ከመዘግየቱ በፊት፣ ነፃ ነህ ከመባሉ በፊት ማንቸስተር ዩናይትድ ይህንን ሊያደርግ ይገባል እንላለን እያሉ ነው። አሁን ለምንን በዝርዝር መነጋገር እንችላለን። አማድ ዲያሎ እንዲህ ያለው የአዲስ ውል ስምምነት ይገባዋል ወይ ብዬ ብልሽ የአንቺ ሀሳብ ምንድን ነው የሚሆነው?
ምንም ጥርጥር የለውም። እኔም ለአማድ ዲያሎ ኮንትራት ይገባዋል፣ ማንቸስተር ዩናይትድ የኮንትራቱን ጊዜ በደንብ ማራዘም አለበት ብዬ ነው ማስበው። ምክንያቱም ለማንቸስተር ዩናይትድ አሁን በዚህ ሰዓት ላይ እንደ አማድ ዲያሎ ትልቅ አገልግሎት እየሰጠ የሚገኝ ተጫዋች አለ ወይ የሚለውን ጥያቄ ብንጠይቅ የለም የሚል መልስ የምናገኝ ይመስለኛል። በጣም በጣም ትልቅ አገልግሎት ነው እየሰጠ የሚገኘው። ከዛ በተጨማሪ ደግሞ አሁን አማድ ዲያሎ አይን አርፎበታል፣ ምንም ጥርጥር የለውም። የሚያሳየው እንቅስቃሴ ሌሎች ክለቦች እንዲፈልጉት እንዲመኙት የሚያደርግ ነው። አንደኛ እድሜውም ገና ነው፣ በጣም ወጣት ተጫዋች ነው። ረጅም ዓመት የማገልገል ብቃት አለው። ሁለተኛ ደግሞ የሜዳ ላይ እንቅስቃሴው የማይበርድ ነው። ሜዳ ውስጥ እስካለበት ጊዜ ድረስ ተቀይሮ ሊወጣ ይችላል። አንዳንድ ጊዜ ሙሉ 90 ደቂቃ የመጫወት ትንሽ የአቅም ችግር አለበት ተብሎ አስተያየት ሲሰጥም እሰማለሁ። ግን ዋነኛው ነገር ሜዳ ውስጥ ባለበት ሰዓት ላይ ምንም ከሱ የሚጎል ነገር አታገኝም። ጥረቱ እንዳለ ነው፣ እንደቀጠለ ነው። ከሱ በእድሜም በኃላፊነትም ከፍ ያለ ነገር ያላቸው የማንቸስተር ዩናይትድ ተጫዋቾች ያንን ነገር ሲሰጡ አልተመለከትንም፣ በተለይ በቅርብ ጊዜ። ስለዚህ ምን አይነት ችሎታ እንዳለው በደንብ አድርጎ ነው የገለጠው። እንደውም አሞሪም ሲናገር ከዚህ በፊት እንደሰማነው መጀመሪያ ለኤሪክ ቴንሃግ ከዛ ቀጥሎ ደግሞ ለቫን ኒስተልሮይ ትልቅ ምስጋና አቀርባለሁኝ። አማድ ዲያሎን በተለየ መንገድ እንድንመለከተው ያደረጉኝ እነዚህ ሁለት አሰልጣኞች ናቸው ብሎ ተናግሮ ነበረ። በነገራችን ላይ አማድ ዲያሎ ማንቸስተር ዩናይትድ ካስፈረመው በኋላ በውሰት ለሰንደርላንድም ሰጥቶት ነበረ እና እስከ December 2023 ድረስ አልተጫወተም ነበረ። የመጀመሪያ ጨዋታውንም ያደረገው ወደ 39 ደቂቃ ተሰጥቶት ያኔ ነበር የተጫወተው ኤሪክ ቴንሃግ በነበሩበት ጊዜ እና ከኖቲንግሃም ፎረስት ጋር ማንቸስተር ዩናይትድ ባደረገው ጨዋታ ላይ ነበር ያኔ የተሰለፈው እንጂ ብዙ እድል አይሰጠውም ነበር ወደ ማንቸስተር ዩናይትድም ከተመለሰ በኋላ። እና በሰንደርላንድ በኩል ምንድን ነበር ሲባል የነበረው? ይህንን ልጅ መልሰን እንደገና በውሰት እናምጣው እንዴ?
ማንቸስተር ዩናይትድም እኮ ብዙ እየተጠቀመበት አይደለም የሚል ሀሳብ በሰንደርላንድ sporting director በኩል አስተያየትም ሲሰጥበት ነበር። እነሱ በደንብ የልጁን ችሎታ ያውቃሉ፣ ግን ደግሞ ኤሪክ ቴንሃግ በተገቢው መንገድ አገልግሎት እንዲሰጥ አልፈቀዱለትም። የኤሪክ ቴንሃግን ጉዳይ በተመለከተ በደንብ ችሎታውንም ባሳየ ቁጥር በማግስቱ ተቀያሪ ወንበር ላይ እንዲሆን ያደርጉታል። ይሄ ደግሞ የበለጠ እሳቸውን ሲያስወቅስ እንደነበረ ሁላችንም የምናስታውሰው ነው። ከዛ በተጨማሪ ደግሞ ጭራሽም መከሰስ አለባቸው፣ መጠየቅ አለባቸው በወንጀል ሁላ ተብሎ አስተያየት የተሰጠው እሳቸው ከተሰናበቱ በኋላ በአሞሪምና በቫኒስተልሮይ ጊዜ ያሳየው ብቃት ነው። ስለዚህ ያየነው ነገር ነው። የተመሰከረ ችሎታ ነው ያለው። የበለጠ የሚሻሻልና የሚያድግ እንደሆነ ደግሞ ምንም ጥርጥር የለውም እና ማንቸስተር ዩናይትድ ለራሱ የሚያስብ ከሆነ አዲስ ኮንትራት ያቀርብለታል ብዬ ነው የማስበው። ያንን ነገር ደግሞ ላለማድረግም ይደፍራሉ ብዬ አልገምትም።
አዎ፣ ብዙ ምክንያት የላቸውም። አሁን በልጁ የሚደረገው የሜዳ ላይ እንቅስቃሴ፣ በልምምድ ቦታ ላይ አሞሪምና የቡድን ጓደኞቹ የሚመሰክሩለት ነገር ለዚህ ተጫዋች ለአማድ ዲያሎ ማንቸስተር ዩናይትድ አዲስ ኮንትራት እንዲያቀርብ የሚያስገድድ ሊሆን ይችላል። ከተወሰኑ ዓመታት በፊት እንዲህ ያለ ተጫዋቻቸው የማንቸስተር ዩናይትድ ደጋፊዎች የሚያስታውሱት ኦሌ ጉናር ሶልሻ ነው ይባላል። ኦሌ ጉናር ሶልሻ ተቀይሮ ይገባል። በተጨነቁ ጊዜ፣ ልንሸነፍ ነው ባሉ ጊዜ፣ ድል ከእጃችን ሊወጣ ነው ባሉ ጊዜ ኦሌ ጉናር ሶልሻ ተቀይሮ ገብቶ የሆነ ነገር ያደርግና የማንቸስተር ዩናይትድ ደጋፊዎች እንደለመዱት በኩራት ከኦልትራፎርድ ይወጣሉ ወይም ከሚጫወቱበት ሜዳ ይወጣሉ። እሱ ተቀይሮ ገብቶ የድል ውጤት ማንቸስተር ዩናይትድ ስለሚያገኝ የማንቸስተር ዩናይትድ ደጋፊዎች የፈገግታ መላሽ፣ የኩራት መላሽ አድርገው ይወስዱታል። ተቀይሮ በገባባቸው አጋጣሚዎች ደጋግሞ ሲያደርግ ከነበረው ነገር በመነሳት ነው። አሁን ይህንን የኦሌ ጉናር ሶልሻን አይነት የኩራት ምንጭ የሆነላቸው አማድ ዲያሎ ነው። አማድ ዲያሎ በቀደም ዕለት ያደረገው ነገር ነው እንግዲህ የዚህ ሁሉ ትኩረት መነሻ የሆነው። አማድ ዲያሎ ተገጭቶ ፍጹም ቅጣት ምት ባይሰጥና ማንቸስተር ዩናይትድ አቻ ባይሆን፣ አማድ ዲያሎ ከሊሳንድሮ ማርቲኔዝ የተሻገረለትን ኳስ በሚገባ ተቆጣጥሮ በጣም የሚያምር አስገራሚ ጎል ካገባና ማንቸስተር ዩናይትድ ጨዋታውን 2-1 እንዲያሸንፍ ከማድረጉ በፊት ማንቸስተር ዩናይትድ ለመጥፎ ታሪክ እየተቃረበ እኮ ነበረ። መጥፎ ታሪክ ምንድን ነው? ማንቸስተር ሲቲ ማንቸስተር ዩናይትድን በተከታታይ በአራት ጨዋታዎች አሸነፈው። ይሄ መጥፎ ታሪክ ነው ለማንቸስተር ዩናይትድ። ያ እንዳይመዘገብ፣ ያ እንዳይሆን፣ እንዲህ እንዳይባል አድርጓል። ማንቸስተር ዩናይትድ በሶስት ተከታታይ የፕሪሚየር ሊግ ጨዋታዎች ሊሸነፍ እኮ ነበረ። ተሸንፎ ቢሆን ኖሮ በፕሪሚየር ሊግ ሶስት ጨዋታዎችን በመደዳው በመሸነፍ ከ9 ዓመት በኋላ ማንቸስተር ዩናይትድ የሚጻፍበት መጥፎ ታሪኩ ይሆን ነበር። እሱን እኮ ነው ያስቀረው አማድ ዲያሎ። ይኸውልሽ፣ አማድ ዲያሎ ሜዳ ላይ ሆኖ የሚያደርጋቸው ልክ የሆኑ ነገሮች ይኖራሉ። አማድ ዲያሎ ሜዳ ላይ ሆኖ የሚያደርጋቸው ልክ ያልሆኑ ነገሮችም ሊኖሩ ይችላሉ። ነገር ግን በየትኛውም አጋጣሚ አማድ ዲያሎ በራሱ እና ማድረግ በሚችለው ነገር ከማመን ውጪ ሆኖ አያውቅም። የሆነ ኳስ ስጪው ይሳሳት ይሆናል፣ ግን መልሶ ኳስ ለመቀበል በሙሉ እምነት በሙሉ ልብ ሆኖ አደርገዋለሁ በሚል በራስ መተማመን ራሱን መልሶ ዝግጁ ያደርጋል። አንዱ የአማድ ዲያሎ quality ው ከማመን ውጭ አይደለም። የችላለሁ፣ ያደርጋለሁ፣ ነገሮችን እለውጣለሁ፣ ለውጥ የማምጣት አቅም አለኝ ብሎ በየአጋጣሚው በሙሉ በራሱ በደንብ አድርጎ ይተማመናል። ስለ አማድ ዲያሎ ከሚገርሙት ነገሮች መካከል እኮ መጀመሪያ ላይ ይሄ ተጫዋች አታላንታ ነው አይደል የነበረው? አታላንታ ዋናው ቡድን ጋር ገብቶ እኮ አምስት ጨዋታ ከመጫወቱ በፊት እኮ ነው ማንቸስተር ዩናይትድ አምስት ጨዋታ እንኳን፣ አምስት ጨዋታ እኮ ነው የተጫወተው። አምስት ጨዋታ እንደተጫወተ ማንቸስተር ዩናይትድ 37 ሚሊዮን ፓውንድ አወጣና አስፈረመው። በአምስት ጨዋታ እይታ ማለት በጣሊያን ሴሪኤ አምስት ጨዋታ ነው የታየው። አምስት ጨዋታ ብቻ ያየውን አማድ ዲያሎን እንዴት 37 ሚሊዮን ፓውንድ ወይም 48 ሚሊዮን ዶላር አወጣበት ተብሎ በጣም ብዙ ነገሮች ሲባል ሲነገር ነበረ። አሁን የማንቸስተር ዩናይትድ ዋና የመሆን እድል ካገኙ፣ ዋና የመባል ክብርን ካገኙ ተጫዋቾች መካከል አንደኛው እየሆነ ነው ያለው። ከዛ ማንቸስተር ዩናይትድ ከሄደ በኋላ ማንቸስተር ዩናይትድ ቅድም እንዳስቀመጥሽው በውሰት ሰጠው። በውሰት ሲሰጠው የመጀመሪያው የእሱ ተዋሽ የነበረው እኮ ሬንጀርስን፣ ሬንጀርስ ተዋሰው አልወደደውም። የተወሰኑ ጨዋታዎችን በስኮትላንድ ሊግ ላይ ለማጫወት ሞከረ። ተቀያሪ ላይ አስቀምጠው አስቀምጠው አስቀምጠውና ለሰንደርላንድ ተሰጠ።
ሰንደርላንድ ላይ ግን ፈካ ልጁ። በጣም በጣም perform አደረገ። ወደ 17 የሚደርሱ ጎሎችን አገባ። ሰንደርላንድ ለ play-off ሲደርስ አማድ ዲያሎ በጣም ትልቅ ትልቅ አስተዋጽኦ ነበረው። ለዛ ነው እኮ ሰንደርላንድ ጋር የነበረውን የውሰት ጊዜ ጨርሶ ወደ ማንቸስተር ዩናይትድ ከተመለሰ በኋላ ማንቸስተር ዩናይትዶች ቁጭ ባደረጉት ጊዜ ኧረ ለእኛ በመለሱልን ያሉት ሰንደርላንዶች አይተውታላ። እነሱ ጣዕሙን ገብቷቸዋል፣ አማድ ዲያሎ ምን ማድረግ እንደሚችል። በወቅቱ የሰንደርላንድ አሰልጣኝ የነበረው ሰው የተናገረውን ነገር ልንገርሽ። አንድ ቃል ነው ያስቀመጠው እሱ። ይሄ ልጅ ትልቁ መድረክ ይገባዋል አለ። ትልቁ መድረክ ሲል ፕሪሚየር ሊጉ ነው። ይገባዋል ብቻ ሳይሆን ያንን መድረክ አምኖ የሚሰጠው ካገኘ ትልቅ ነገር ማድረግ ይችላል ብሎ በእሱ ላይ ያለውን እምነት በግልጽ አስቀመጠ። ስለዚህ አማድ ዲያሎ በራሱ ላይ ከፍተኛ መተማመን ስሜት አለው። ለስፖርተኛ የሚያስፈልግ መተማመን። እሱን የተረዱና ያወቁም ሰዎች በሚገባ ይተማመኑበታል። በቀደም በደርቢው ጨዋታ ላይ እነዛ ሁለት ጎሎች ለማንቸስተር ዩናይትድ እንዲገቡ ዋነኛ ምክንያት ከሆነ በኋላ ምን አስተያየት ሰጠ? አስተያየቱን በጣም ስለወደድኩት ነው እዚህ ጋር ማነሳው። ፕሬስ ማድረግ ካለብኝ ፕሬስ አደርጋለሁ አለ። ፕሬስ ለማድረግ ስሄድ 100% ተማምኜ ነው የምሄደው አለ። ማንን ነው ፕሬስ የማረገው የሚለውን አላስብም። ማን አለ የሚለውን አላስብም። ማንም ይኑራ፣ በ100% የራስ መተማመን ፕሬስ ለማድረግ እሄዳለሁ አለ። ለዛ ይሆን እንዲህ ውጤታማ የሚሆነው ፕሬስ ሲያደርግ ስናየው ኳስ የሚነጥቀው? ለዛ ይሆን እንዴ pressing ኡ ያምራል የምንለው? 100% ነው የምሰጠው አለ። ምንም ጥያቄ የለውም አለ። ማን አለ ማን የለም እሱን አላይም አለ። ማድረግ እችላለሁ። ማመን፣ እርግጠኛ መሆን። ስለዚህ ልክ ስናሸንፍ ከተደሰትኩበት ነገር መካከል አንደኛው የመጀመሪያው ኑኔሽ ኳሱን back pass ሊያደርገው እንደሚችል anticipate አድርጌያለሁ አለ፣ ገምቻለሁ አለ። Okay ልጫነው አልኩ። ቅድም ባልኳችሁ የ100% ጥረት ሄድኩኝ አለ። ተሳሳተ። ከዛ ልክ ኳሱ እግሬ ስር ሲገባ ልመታው ነበር አለ። ጎል ለማግባት ለመሞከር shoot ለማድረግ ግን አየሁታል። ማን ኳሱ የተበላሸበት ኑኔስ ሲንደረደር አየሁት አለ። እዛ ጋ በትንሹም ቢሆን smart መሆን እንዳለብኝ ነው የወሰንኩት አለ። Little bit smart ሆንኩኝ አለ። እየተንደረደረ ሲመጣ ኃይል እንጂ ሀሳብ ይዞ እንዳልመጣ ገብቶታል። ኃይል ይዞ የመጣው ኑኔሽ እንደመጣ ወጣበት። ጠበቅኩት፣ መታኝ፣ ጣለኝ፣ ሪጎሬ ሆነ። እኔ እንደገባኝ፣ ሳምሪ እንደገባት፣ ሌሎች ኳሱን ያዩት ሰዎች እንደገባቸው ኳሱን ቢመታው ኖሮ የተመታው ኳስ ጎል የመሆን እድሉ አነስተኛ እንደሆነ smart ስለሆነ አማድ ዲያሎ ገብቶታል። በደንብ ነው የገባው ሳምሪ። ጠበቅኩት አለ ተንደርድሮ እኮ ሲመጣ። እኔ ደግሞ እሱ ከመናገሩ በፊት ያንን በሬዲዮ ስለተናገርኩ እንዴት ደስ እንደሚለኝ፣ በእውነት እውነት እኮ ነው የምልህ፣ እንዴት ደስ እንደሚለኝ። ብልጥ ነው ልጁ። ብልጠቱን የምታደንቂ ወይም ብልጠቱን የምታይለት ኑኔሽ የተሳሳተ ሰው aggressive ነው ምናምን እያልኩ ሳውራት ይዘሻል። የተሳሳተ ሰው aggressive ነው የሚሆነው። ስህተቱን የሚሸፍነው በጉልበት
አቅሙ በጣም ሰፊ ነው ማለት ነው።
በጣም።
በዛ ወቅት በዛ ሰዓት ላይ አስበው እንግዲህ ማንቸስተር ዩናይትድ እየተመራ ነው፣ ጨዋታው እያለቀ ነው። 87ኛው ደቂቃ 88ኛው ደቂቃ አካባቢ ላይ ነው። በዛ ወቅት ላይ ያገኘኸውን ነገር ነው የምትሞክረው እንጂ እንዲህ ነገሮችን በጣም አስፍቶ የመመልከት የማየት ነገር በጣም በጣም ልጁን እንድታደንቀው ያደርጋል። እና እግር ብቻ አይደለም እግር ኳስ ጨዋታ ላይ
እግር ኳስ ላይ ሁለት ነገሮች ፍጥነት ይባላል አይደል?
ይሄ ነው አንዱ።
አንደኛው አካላዊ ፍጥነትና የአእምሮ ፍጥነት ይባላል። የአእምሮ ፍጥነት የሚባለው smart thinking የሚባለው እኮ ይሄ ነው። ሌላ ነገር እኮ አይደለም። በቃ ተንደርድሮ መጣ፣ ወጣብኝ፣ ሪጎሬ ይሆናል። ልመታው ግን ነበረ ኳሱናል። ሁለተኛውን ሊቻን እናውቀዋለን አለ ልምምድ ላይ እንዲህ ያሉ ኳሶችን እንደሚጥል፣ እንዲህ ያሉ ኳሶችን ሲጥል ደግሞ በአብዛኛው ልክ እንደሚሆን እናውቃለን አለ እኛ የማንቸስተር ዩናይትድ ተጫዋቾች። ኳሱ ልክ ሊቻ እግር ስር ወይም ሊሳንድሮ ማርቲኔዝ እግር ስር ሲሆን ይህንን ደግሞ ገመትኩኝ ነው የሚለው እሱ። እንደ ግምቴ አልጣለው። በቃ ኳሱን control አደረግኩት፣ ኤንደርሰንን ጭንቅላት አዘለልኩ፣ ያንን አደረግኩት እና በጣም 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 ተደስቷል። በጣም ተደስቷል። ልምምድ ቦታ ላይ ብትመጡ የቡድን ጓደኞቼ በልምምድ ቦታ ላይ ያው ስራ ስራ ነው፣ ስራ ምናምን ልክ ነው፣ ግን ፈገግታ እንዲሞላባቸው የማደርገው እኔ ነኝ አለ።
አማድ ዲያሎ የፈገግታቸው ምንጭ ነኝ አለ። አንድ ነገር ልንገርሽ ሳምሪ፣ ስለ አማድ ዲያሎ በበቀደሙ የደርቢ ጨዋታ ስለሰራው ስራ የማንቸስተር ዩናይትድ ተጫዋች የሆነው ጋሪ ኔቪል የሰጠውን ምስክርነት፣ በቀጥታ ጨዋታው በሚተላለፍበት ወቅት በዛን ወቅት ይሰማው የነበረውን ነገር ለስሜት፣ ለአነጋገር፣ ለቃላት ምንም አይነት ጥንቃቄ ሳያደርግ ጋሪ ኔቪል ምን ይል እንደነበረ፣ በኋላ ጨዋታው ካለቀ በኋላ ደግሞ ዳኒ መርፊ የተናገራቸውን ነገሮች ለምስክርነት እናንሳ። የሚያበራው ብርሃን አለው፣ አይሽ ሲገልጸው አንጸባራቂው ብርሃን አለው ጋሪ ኔቪል በጨዋታ ወቅት ለስካይ ስፖርትስ በ commentary box ውስጥ ሆኖ ነው ይህንን ነገር የተናገረው። እና ያንን ነገር ካደረገ በኋላ አማድ ዲያሎ ከጋሪ ኔቪል የወጡት ቃላቶች መካከል አንደኛው "The only player to look like የማንቸስተር ዩናይትድ player" ይለዋል። ማንቸስተር ዩናይትድ የሚባል የሚታወቅ አለ፣ የአሁኑን እርሱት፣ ባለ ክብሩ፣ ባለ ግርማ ሞገሱ፣ ታላቁ፣ ኃያሉ፣ ብዙ አሸናፊ ተጫዋቾች፣ ብዙ ታላላቅ ተጫዋቾች ማሊያውን ለብሰው የተዋደቁለት፣ ትልልቅ ነገሮችን ያደረጉለት ማንቸስተር ዩናይትድ የሚባል ክለብ አለ። ትልቅ ተጫዋች ስትሆኚ የማንቸስተር ዩናይትድ ተጫዋች መስለሻል የምትባዩ ትላንትን በማስታወስ፣ ታላቁን ማንቸስተር ዩናይትድ፣ ኃያሉን ማንቸስተር ዩናይትድ በማስታወስ ነው ይሄ አይነት አስተያየት የሚሰጠው። እና ሜዳ ላይ ከነበሩት በሙሉ የማንቸስተር ዩናይትድ ተጫዋች የሚመስለው እሱ አማድ ዲያሎ ነው አለ ጋሪ ኔቪል ለስካይ ስፖርት በ commentary box ውስጥ ሆኖ ነው የተናገረው። አንጸባራቂ ብርሃን ነው ይሄ ልጅ አለና ቀጠል አድርጎ ተናገረ። Match of the Day ላይ ስለ አማድ ዲያሎ ዳኒ መርፊ የቀድሞ የፕሪሚየር ሊግ ተጫዋች ምን ብሎ ተናገረ? አዲሱን የማንቸስተር ዩናይትድ አሰልጣኝ impress ለማድረግ የሚችለውን በሙሉ የሚያደርገው ተጫዋች ማን ነው ብትባሉ አማድ ዲያሎ በሉ አለ። የሚችለውን በሙሉ እያደረገ ነው ያለው። ከትልልቅ ተጫዋቾች ጋር compete እያደረገ ነው። የሚችለውን እያደረገ ነው ያለው። አሁን በልበ ሙሉነት አማድ ዲያሎ እንዲህ ማለት ይችላል ይላል ዳኒ መርፊ። እኔን ማስቀመጥ አትችልም ይለዋል አለ አሞሪምን። ይሄን አይተህ ምን ማድረግ እንደሚችል አሳይቶ እኔን ማስቀመጥ አትችልም እያለው ነው በልበ ሙሉነት አለ። አሁን ለአሞሪም አማድ ዲያሎን በረጅም እቅድ ውስጥ አለማስገባት አደጋ አለው፣ ከባድ ነው። ተቀባይነት የማግኘት ወይም ድጋፍ የማግኘት እድሉ በጣም አነስተኛ ነው። ቅድም ስታነሽ የነበረው ነገር አለ። ለምሳሌ በቅድም ያነሳሽው ነገር ለሀሳብ ከመስጠቴ በፊት በእሁዱ የደርቢ ጨዋታ ላይ በምን በምን ነገሮች ከሌሎች ተጫዋቾች ብልጫ ነበረው ብትኝ በአራት ነገሮች አንደኛ ነበር። አንደኛው በማንቸስተር ሲቲ የግብ ክልል ውስጥ ብዙ ኳስ በመንካት አንደኛ ነው። ሁለተኛው ስኬታማ የሆኑ dribble ኦችን በማድረግ አንደኛ ነው። ሶስተኛው ኢላማቸውን የጠበቁ ሙከራዎችን በማድረግ አንደኛ ነው። አራተኛው sprint በማድረግ ወይም ፈጣን የሚባል ሩጫ ነው በመሮጥ አንደኛ ነበር አማድ ዲያሎ። እስቲ ከቻልክ አስቀምጠው ነው። እስቲ የረጅም ጊዜ እቅድህ አካል አታርገው አማድ ዲያሎን። ሲያጠቃ አደጋ ይፈጥራል። አደጋ ሲፈጠርብህ በሚገባ ይከላከላል። Practically ይህንን እያሳየ ነው የሚገኘው አማድ ዲያሎ። እውነት ነው እኮ ምንም ማድረግ አይቻልም አሁን። ስለሆነስ እንትናም እኔ ግን I don't know፣ ይሄ ሰውዬ አሞሪም የሆነች ነገር እየፈጠረብኝ ይመስለኛል።
አመንክ?
Seriously, I know ለመሰለሽ ከመጣ ጊዜ ጀምሮ የሚናገራቸው ነገሮች የአስተዋይ ሰው ንግግሮች ናቸው።
ንግግሩ በጣም የሚገርም ነው። እውነት ሀሳቡን የሚገልጽበት መንገድ በጣም የሚገርም ነው እና ገና ወደ ማንቸስተር ዩናይትድ እንደመጣ አንተም ስታነሳ ነበረ ክርስቲያኖ ሮናልዶ የተናገረውን ነገር፣ ሀሳቡን የሚገልጽበት መንገድ በጣም የተለየ ነው።
ንግግሩ፣ ሀሳቡ፣ ንግግሩ The poet ያለው እኮ ለዛ።
እና ግን አሁንም ሀሳቡን ሲሰጥ በጣም ብዙ የተገረምንባቸው አጋጣሚዎች አሉ። እውነት ለመናገር የሚናገረው ንግግርና ነገሮችን የሚመለከትበት መንገድ፣ አሁን ባለፈው ስለ ራስመስ ሆጅሉንድና አማድ ዲያሎ ስለተጨቃጨቁበት መንገድ ሲያስረዳ ሰዎች ካዩት በተለየ መንገድ ነው ነገሩን የተረዳው። ትቻቸዋለሁ ብሎ እና ያንን ደግሞ ለምን እንዲከራከሩ፣ እንዲነጋገሩ፣ እንዲጣሉም ጭምር ለምን እንደፈቀደ ሲያስረዳ እኛም ገርሞን በፕሮግራማችን ላይ ስናነሳው እንደነበረ አስታውሳለሁ። ስለዚህ ሀሳቡን የሚገልጽበት መንገድ እንዳልከው ነው። አንደኛ ነገሩን በተለየ መንገድ ነው የሚያየው። ሁለተኛ ያንን የተመለከተውን ነገር የሚያስረዳበት መንገድም በጣም ግልጽና ጥሩ ቋንቋ ነው።
Unique ነው።
በጣም።
አሁንም ከአማድ ጋር በተያያዘ የተናገረው ነገር ምንድን ነው? አማድ ዲያሎን ወዶታል። አማድ ዲያሎን ላይ መመካት እየፈጠረ ነው ሩበን አሞሪም፣ ያስታውቅበታል። ስድስት ጨዋታ አካባቢ ነው የተጫወቱት። በአምስቱ እኮ የመጀመሪያ ተሰላፊ ነው። በስድስተኛውም ቢሆን ተቀይሮ ገብቷል። ያልገባበት ጨዋታ የለም። ከደጅ ሆኖ የጨረሰው ጨዋታ የለም። It tells you፣ የሆነ ነገር ይነግርሻል። ይሄ ግን በጣም የወደድኩለት ሀሳብ አማድ ዲያሎን በአግባቡ ልንጠቀምበት ይገባል አለ። ይሄ ማለት ጉልበት አንሶታል፣ አቅም እንዳይጨርስ እያሳረፍን ምናምን ምናምን እኮ ማለቱ አይደለም። ወጣት ነዋል። ገና 22 ዓመቱ ነዋል። ከዚህ በፊት በማንቸስተር ዩናይትድ ቤት ውስጥ በታዳጊ ዕድሜያቸው አያያዝ ባለማወቅ ያበላሸናቸው አይነት ተጫዋቾች እድል እንዳይገጥመው ማድረግ አለብን አለ። አሁን አማድ ዲያሎ ለማንቸስተር ዩናይትድ የደርቢውን ጨዋታ ለማሸነፍ ዋና ምክንያት ነው። ሆይ ሆይታ አለ፣ ሚዲያው ይጽፋል፣ ሬዲዮ ያወራል፣ ቴሌቪዥኑ እሱን ያሳያል፣ የጋዜጣው የፊት ለፊትና የጀርባ ገጽ ላይ አማድ ዲያሎ ይወጣል። ግን ማበጥ የለበትም። ማበጥ እንዳያጠፋው ቶሎ ብለን ለቀጣዩ ጨዋታ እንዲዘጋጅ ቀጣይ ምን እንዳለበት እያስታወስን ካላበሰልነው በቀር ከባድ ነው አላል።
ይህም አሁን የተለየ እይታ ነው እንግዲህ።
በቃ እኮ አሁን እኮ ዝም ብለሽ ብዙ አሰልጣኝ ቢሆን እኮ ሲያንቆለጳጵስ ነው እኮ የሚውል እና የሚያድረው።
ልክ ነው።
"We are very much lucky to have him around" ምናምን ምናምን ነው እኮ ሊልሽ የሚችለው። የእውነቴን እኮ ነው።
ልክ ነው።
ይሄ ደጋፊ ይበለው፣ ይሄንን ጋዜጠኛ ይበለው፣ ይሄንን ምናምን ይበለው፣ እሱ ግን ኃላፊነት አለበት። አሞሪም ይሄ ልጅ መስመር እንዳይስት፣ ይሄ ልጅ አሌሃንድሮ ጋርናቾ የሚሰማውን አይነት ስሜት እንዳይሰማው፣ ይሄ ልጅ ማርከስ ራሽፎርድ የሚሰማውን አይነት ስሜት እንዳይሰማው፣ ምንም ላይ አያመጡም እንዳይል መደረግ አለበት። ለነገሩ በመከራ ውስጥ ስላለፈ አማድ ዲያሎ እንደዛ ሆኖ የማየት እድላችን በጣም አነስተኛ ሊሆን ይችላል። በልጅነቱ ነው ጣሊያን ሄደው፣ በተጭበረበረ ሰነድ ነው ጣሊያን የገባው። ይሄ ታውቆበታል እኮ፣ lately ም ቢሆን ታውቆበታል። በተጭበረበረ ሰነድ የውሸት ስም ተሰጥቶት፣ እሱ እኮ ምንም እኮ የሚያውቀው ነገር እኮ የለም። ምንም የሚያውቀው ነገር የለም። ግን በተጭበረበረ ሰነድ የውሸት ስም ተሰጥቶት፣ ወላጆቹ ያልሆኑ ሰዎች ወላጆቹ ተደርገው፣ fake document ተዘጋጅቶ ጣሊያን ገባ። ጣሊያን ከገባ በኋላ በብዙ ውጣ ውረድ ውስጥ ገና ኳስ መጫወት ምናምን ምናምን ሲጀምር አወቁ እነሱ። ይሄ ልጅ ከሀገሩ ወደ ጣሊያን የተጓዘበት መንገድ በሙሉ ሕገወጥ እንደሆነ፣ ወንጀል እንደሆነ አወቁ። ስለዚህ ምን አደረጉ? ልጅ ቢሆንም innocent እንደሆነ ቢያውቁም፣ innocent እንደሆነ እኮ ያውቃሉ። በልጅነት መቼም ያንን ወንጀል ሊያቀነባብር አይችልም። Fake document ምናምን ሊያዘጋጅ ምናምን አይችልም። ወላጆቹ ያልሆኑ ሰዎች እንደ ወላጅ ተቆጥረው አብረው እንደሄዱ እዛ ገንዘብ ተከፍሎ እኮ ሊሆን ይችላል። ሄደዋል ብቻ። ስለዚህ ክስ ተመስርቶበት ጥፋተኛ ነህ ተብሎ innocent victim የሆነው አማድ ዲያሎ 48 ሺህ ዩሮ እንዲቀጣ እኮ ተደርጓል። ከወላጅ፣ ከቤተሰብ እና ተያያዥ ከሆኑ ሌላን ሰው ሙሉ ከሚያደርጉ ጉዳዮች የራቀ ሰው እኮ ነው። አንዳንዴ እንደነዚህ ያሉ የህይወት መስመር የተከተሉ ሰዎች በተለየ ስኬታማ የሆኑና ታሪካቸውን እንድናቅ ይደረጋል። አይገርምሽም? አማድ ዲያሎ አሁን የደረሰበት የጉብዝና ደረጃ ላይ ባይደርስ ኖሮ እንደሱ በተጭበረበረ ሰነድ ጣሊያን የገቡ፣ የውሸት ወላጆች የተፈጠሩላቸው፣ የውሸት ስም የተሰጣቸው ሰዎች እኮ አሉ። ምንም ማንም ዞር ብሎ ማያቸው።
Exactly። በጣም ብዙ አሉ።
Exactly። እና ይሄ ልጅ ግን እንዲህ ያለ ውጣ ውረዱ ስታልፊ አንዳንዴ ለማበጥ ቦታ አይኖርሽም።
ያው ነገሮች በደንብ በምን ሁኔታ ውስጥ እንዳለፍክ፣ እንደውም ያለፈበትን መንገድ የሚረሳ ሰው በጣም አደገኛ አደጋ አለው ይባላል።
ኩፍስ ለማለት
ብዙ ጊዜ በተለይ በችግር በመከራው ያለፈበትን መንገድ ብዙም የማያስተውል እና በዛሬ ስኬቱ የበለጠ የሚኩራራ እና ትላንት እሱ ለነበረበት ሕይወት አሁንም ዛሬ በዛ አይነት መከራ ውስጥ፣ በዛ አይነት ችግር ውስጥ ለሚገኙ ሰዎች ብዙም ግድ የሌለው ሰው በጣም ይወቀሳል ብዙ ጊዜ ህይወት ላይ። ግን አንዳንድ ጊዜ ደግሞ መከራ ብዙ ያስተምራል። እንደ አማድ ዲያሎ ያሉ ገና 22 ዓመት ማለት በጣም በጣም ገና፣ አዎ፣ ልጅ ነው፣ በጣም ወጣት ነው። በዚህ እድሜ ላይ ነገሮችን ተረድቶ አሁን ያለሁበት ስኬት የበለጠ እንዲጨምር ነው እንጂ እንደገና እንዲያኩራራኝ እኔ እኮ ማለት ብሎ ብዙ በራሱ ላይ ያለው እምነት የተጋነነ እንዳይሆን በማድረግ በኩል ላይ ሊሰራበት ይገባል። ልጅነቱ ስላለ የሆነ የልጅነት ስህተት ሊሰራ ይችላል። ሁላችንም የምንጠረጥረው የምንጠብቀው።
ለዛ እኮ ነው አሞሪም ከጎኑ መኖሩ ጥቅም ነው የምልሽ እኮ። እንዲህ የሚያስተውል ሰው፣ እንዲህ ነገሮችን በተለየ መንገድ የሚያይ ሰው፣ ለክርስቲያኖ ሮናልዶ ፈርጉሰን የአባት አይነት ሰው ተደርገው ነው የሚወሰዱት እኮ። ህይወቴን ያቃናው ሰው ቢኖር እሱ ነው ይልሻል እኮ። መስመር እንዳልስት ያደረገኝ ሰው ቢኖር ፈርጉሰን ይላል። የ father figure ነው ለእኔ ይላል። የአባት ምትክ ነው ይለዋል። በጣም ብዙ ነገሮች ሊበላሹበት ሲሉ መስመር የሚያስይዝለት፣ ሲሳሳት የልጅነት ቅድም ያልሽው አይነት ስህተት ሲሳሳት ከፊት እየቆመ መንገድ የሚጠርግለት፣ ዋጋውን የሚከፍልለት፣ ጫናውን የስህተቱን የሮናልዶን የስህተት ጫና የሚሸከምለት ፈርጉሰን ነበረ እኮ። አሁን እንዲህ እያስተዋለ መንገዱን የሚጠርግለት፣ መንገዱን የሚያበጅለት፣ መስመር የሚያስይዘው፣ እንዴት ተንከባክቦ ለታላቅነት ማብቃት እንዳለበት ከሚያውቅ ሰው ጋር እየሰራ ስለሆነ አማድ ዲያሎ እድለኛ ነው ብዬ አምናለሁ። አሞሪምም ግን እድለኛ ነው። አዲስ ቡድን፣ ያውም ማንቸስተር ዩናይትድን የሚያክል አዲስ ቡድን ይዘሽ እንዲህ ልብ የሚያሞቅ ተጫዋች እጅሽ ላይ ሲገኝ በቃ እድለኛ ነሽ። ሌላ ምን ልትይ ትችያለሽ? አይ ቴንሃግ፣ አይ ቴንሃግ።
ከከሳሾቹ አንዱ
መስካሪ። መስካሪ መስካሪ ነኝ። ስለዚህ ስናጠቃልለው ማንቸስተር ዩናይትድ እነ ራሽፎርድን አጎደሉ ብሎ የሚቀጣ ከሆነ ከጨዋታ ውጭ በማድረግ፣ እነ አሌሃንድሮ ጋርናቾን እንደዛ የሚያደርግ ከሆነ፣ እንደነዚህ ያሉትን እንደነ አማድ ዲያሎ ያሉትን ደግሞ አዲስ ኮንትራት በመስጠት ሊያበረታቸው ይገባል ቢሉ ሰዎች ልክ ብቻ ናቸው። ጥር ለማንቸስተር ዩናይትድ ትልቅ የሚሆነው አማድ ዲያሎን ኮንትራት እስካራዘመ ድረስ ነው። አማድ ዲያሎ ክስተት ነው ለፕሪሚየር ሊጉ። አማድ ዲያሎ የማንቸስተር ዩናይትድ ፈገግታ መላሽ፣ ጋሪ ኔቪል እንዳለው አንጸባራቂ ብርሃን ነው። አማድ ዲያሎና ማንቸስተር ዩናይትድ በቀጣይ ምን አድርገው አብረው ለመዝለቅ ይስማማሉን? ደግሞ እየተከታተልን ይዘን እንመጣለን። በያላችሁበት እጅግ አስደሳች ጊዜን እንድታሳልፉ በድጋሚ ተመኝተናል። ግን አትርሱ፣ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ። ሊንኩ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፋችሁ ከልብ ከልብ ነው የምናመሰግነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.